አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአሊማን ቲቪ ቤተሰቦች፣ የአላህ ሰላም በእናንተ ላይ ይሁን። እንዴት ናችሁ? ሰላም ናችሁ? ሳምንቱ እንዴት ነው? እንግዲህ አሊማንን በአዲስ መልኩ ትንሽ react ቪዲዮዎችን share እንድታደርጉ ጭምር አደራላችኋለሁ። የምታዩት ትንሽ የሚገራርሙ ቪዲዮዎች ነው። የመጀመሪያ ያየሁት በህንድ ውስጥ ሙስሊሞች ላይ ያለውን በደል፣ በጣም ከፍተኛ የሆነ በደልና መከራ እየደረሰባቸው ነው ያለው። ቪዲዮን እናየዋለን ኢንሻአላህ። ይሄ ቪዲዮ ላይ እንደምትመለከቱት መስጂዶች ይፈርሳሉ። እንዲሁም ደግሞ እዛ አካባቢ ያለው ሙስሊሞች ተቃውሞ ሰልፍ ወጥቶ በከፍተኛ ሁኔታ ሙስሊሞች ላይ የሌሎች ማህበረሰብ በደል እያደረሰባቸው ነው የሚገኘው። ያው የፍትህ ያለ ቢያንስ ቢያንስ እኛ አቅም እንኳን ባይኖረን በዱዓ መተጋገዝ እንዳለብን ነው። ቪዲዮ እንመለከታለን ማለት ነው ኢንሻአላህ። እንደምትመለከቱት ሚናራውን በጣም እየነቀነቁ ነው፣ እያፈረሰ ነው። ከታች ደግሞ እሳት እየነደደ ነው። ከዚህ በኩልም እያቃጠሉት ነው። የአላህን ቤት፣ የተከበረውን የአላህ ሱብሓነሁ ወተዓላ ቃል የሚነበብበትን ቤት ነው እንግዲህ። እዚህ ጋር እንደምትመለከቱት ህብረተሰቡ ተቃውሞ ያለ ቤት ቤታቸውን ስላቃጠሉባቸው፣ የተለያየ በደል ስለደረሰባቸው አደባባይ ላይ ወጥቶ እየጮሁ ነው፣ የፍትህ ያለ እያሉ ነው። እንግዲህ ሙስሊሞች ላይ የሚደርሰው በደል ከቀን ወደ ቀን እየጨመረ ነው። በተለይ በዓለማችን ላይ እነሱ ምንም ነገር ያጠፉት ወንጀል ሲሰርቁ ወይም ሲዘርፉ አይደለም። ኢላ የቁሉ ረቡና አላህ፣ ጌታችን አምላካችን አላህ ነው በማለታቸውና አምልኳቸውን ለአላህ ብቻ በማድረጋቸው ነው እንጂ ምንም የሰሩት ግፍና ወንጀል የለም። ቪዲዮ እንመልከት። አላሁ አክበር። እንግዲህ ማንም ሰው የሚሰማቸው ድምጻቸውን የሚመለከት የለም። እንደምትመለከቱ መስጂዶቹ ነደዋሉ። በጣም ከመንደድም በላይ ተቃጥሏሉ። መስጂዱ ሙሉ ለሙሉ ወድሟል። ህብረተሰቡም ቤታቸው ሁሉ ተፈናቅሎ እንደሚገኙት እኛ በዚህ side ያሉትን እየተመለከትናቸው አይደለም። ሙስሊሞች ላይ እየደረሰ ያለው በደል ቀላል አይደለም። ምንም ወንጀል ሰርቶ አይደለም። ሙስሊም አሸባሪ ሆኖ ሳይሆን የሚሸበሩት በአሸባሪዎች ናቸው፣ ሙስሊሞች ባልሆኑ ግለሰቦች። ሙስሊም ሰላምና ፍትሃዊ ነው፣ ለሰላም የሚኖር ነው። እንደምትመለከቱት ምንም ነገር አላደረጉም። መስጂዳቸው ተቃጠለ። የሚኖሩበትን ቦታ ላይ ጉልበት አለን ብዛት አለን በማለት በመተማመን በሙስሊሞች ላይ የሚያደርሱት በደል ከፍተኛ ነው። የህንድ መንግስትም ይህን ነገር ሊመለከተውና በአስቸኳይ እርምጃ ሊወስድ ይገባል። በሀገሪቱ ያሉ ዜጎች ሙስሊም በመሆናቸው ብቻ ሁለተኛ ዜጋ ተደርጎ መቆጠር የለባቸውም። ማንኛውም ዜጋ በሀገሩ ተከብሮ ተወዶ የመኖር መብት አለው ማለት ነው። ስለዚህ አሁን የምናየው በጣም ነውር ነው፣ ጋጥ ወጥነት ነው። ይሄ በሙስሊሙ ዓለም ላይ የማንጠብቃቸው የሆነ በዓለም ላይ ሙስሊም ላይ ሊደርስ የማይገባ ነው። ምክንያቱም ሙስሊም ሲባል ሰላማዊ፣ ፍትሐዊ፣ ታማኝ ነው የምናውቀው ማለት ነው። ስለዚህ ይሄ ነገር ሊወገድ ይገባል እላለሁኝ ማለት ነው። መልእክቴ ነው። እንደምትመለከቱት እስቲ እንመልከተው ትንሽ። ሚናራውን እየነቀነቁት ነው።
የሚመስላቸው መስጊድን ስላቃጠሉ አላህን መገዛት የሚያቆሙ ወይም ደግሞ ወደ እነሱ እምነት የሚመለሱ መስሏቸዋል። በጣም ተሸውደዋል። እስልምና ያለው ልባችን ውስጥ ነው ያለው። እስላም ውስጣችን ነው ያለው። ስለዚህ ከውስጣችን በጦርም በመሳሪያም አትወጡም። ምናልባት ልትወጣ የምችለው ነፍስ ብቻ ነው እንጂ እስልምና መስጂድ በማቃጠል ሌላው እምነት ማስፋፋት አይቻልም። ይሄ እኛ ሀገርም ከዚህ ቀደም ያየነው ነው። በተለያየ አካባቢ መስጊዶች ማፍረስ የነበረ ነው። እዚህ ደግሞ በጣም ግፍ የበዛበት ሀገር ነው። እንግዲህ እንደምትመለከቱት ነውሩ በርከት ብለዋል እና ይህ መሆን አልነበረበትም። ይሄ አልነበረም ለሙስሊሞች የሚከፈላቸው ዋጋ። በቅርቡ እንደምታዩት ሞጣ ላይ አይተናል፣ ያለፉት ዓመታት ላይ ማለት ነው። ይሄ ደግሞ በህንድ የሚያስገርም ነገር ነው በጣም። ግን የህንድ ላይ ይሄ የመጀመሪያ አይደለም። በጣም በጣም ግፍ በዝቷል እዛ አካባቢ ላይ። ይሄ ትላንትና ከትላንት ወዲያ የወጣ ቪዲዮ ነው። ይህንን በጣም የሚያስገርም ነው። ማንኛውም ዜና አይዘግበውም። ምክንያቱም እየተጎዱ እያለቀሱ ያሉት ሙስሊሞች ናቸው። ሙስሊም በሚያለቅስበት ጊዜ፣ በሚጎዳበት ጊዜ የሚዘግብለት የዜና አውታር የለውም፣ አማራጭ የለውም ራሱ ሙስሊሙ ካልዘገበ በስተቀር። እና በጣም ልንረዳ፣ ልንተጋገዝ፣ ልንደጋገፍ ይገባል ነው። በመቀጠል ሌላ ያየሁት ቪዲዮ አለ። ከዛ በፊት ግን ለቻናላችን እንግዳ ከሆናችሁ እዚህ ጋር subscribe የሚለውን button ትጫናላችሁ። ከዛ በኋላ ደውሏን በመጫን ቤተሰብ እንድትሆኑ በድጋሚ እንጋብዛችኋለሁ ማለት ነው። ወደ ቀጣዩ ቪዲዮ። ቀጣዩ ቪዲዮ ላይ ያዘጋጀሁላችሁ ሻብ ነው። እንደምትመለከቱት በጣም አስቸጋሪ ሁኔታ ላይ ነው ያሉት። መስጂዳቸው ዝናብ፣ ኃይለኛ ዝናብ በመዝነቡ የተነሳ መስጂዳቸው ደሴት አካባቢ ነበረና ሙሉ ለሙሉ በውሃ ተከቧል። ይሄ መስጂድ ኢማም ለሰላት ወደ መስጂድ በሚሄድበት ሰዓት የስቢሕ ያኒ እየዋኘ ነው የሚሄደው ማለት ነው። በዋና ነው የሚሄደው እና ለተከታታይ ሳምንታት በዋና እየሄደ ነው የሚሰግደው። እስቲ እንመልከተው እንዴት እንደሚመጣና interview ተደርጎለታል። እንመልከት። መስጂድ በሁሉም አቅጣጫ ነው ውሃ የሞላት።
আপনি এই মসজিদের কি কোন দায়িত্বে আছেন?
በዚህም በዚህም አንድም ደረቅ አካባቢ የለም።
আমি মসজিদের ইমাম সাহেব।
ও, তা আপনি একাই মুসল্লি ছিলেন নাকি?
হ্যাঁ, যেখান থেকে ভেঙে গেছে
በመስጂድ ውስጥ ያለህ ስራ ዘርፍ ምንድን ነው ሲለው
আচ্ছা
গত জুমার আগের জমা ভেঙে গেছে।
ኢማም ነኝ አለ።
আচ্ছা, ও আজকে বেশি হ্যাঁ হ্যাঁ,
গত জুমায় জুমা একটা চলে গেছে, তার আগের জমা
ሙአዚን አዛን
আচ্ছা আচ্ছা,
ভেঙে যাওয়ার পর থেকে আজ পর্যন্ত
አደርጋለሁ፣ ለአዛን ጥሪ አደርጋለሁ ይላል።
খাল উঠে গেছে।
ይሄ የተፈጠረው ደግሞ ከሳምንት በፊት ነው። ለሳምንት ደግሞ ሰዎች ደግሞ ወደዚህ አካባቢ መምጣት በጣም ከበዳቸው። ይሄ የተፈጠረው አንድ ሳምንት ውስጥ ነው። ከሳምንት ቀደም ብሎ ነው። ወደ መስጂዱ የሚመጣ ሰው የለም። ነገር ግን ብቻውን ሄዶ ለአካባቢ ላሉ ሰዎች የአዛን ጥሪ የሰላት ወቅት መግባቱን ያሰማቸዋል።
যেহেতু জুমা মসজিদ সেহেতু তো বাদ দেওয়া যাবে না, সেহেতু সেখান থেকে আজ পর্যন্ত নামাজ আজান আমি আমি চালিয়ে যাচ্ছি আল্লাহর কাছে।
ኃላፊነቱን ለመወጣት ረጅም መንገድ እየዋኘ ይመጣል ማለት ነው ወደ መስጂድ።
যাক, আলহামদুলিল্লাহ। এভাবে আপনি সাঁতরে যান না?
অনেক সময় সাঁতরে যেতে হয়, অনেক সময় নৌকা পার হয়ে যায়, তো বেশি অংশ
আচ্ছা আচ্ছা, যে আপনি আজান দিয়ে নামাজ পড়ে আসেন।
জি কিন্তু মুসল্লিরা পারে মাঝে মধ্যে ওরা একজন আসে, দু একজন আসে।
መስጂድ ከአላህ ስብሐነሁ ወተዓላ ዚክር የራቀ መሆን የለበትም። አላህ ከመወሳት ራሱን ያገለለ መሆን ስለሌለበት በየጊዜ እየመጣሁኝ መስጂድ ውስጥ ለመገኘት በዋና ረጅም መንገድ አቋርጣለሁ እያለን ነው እንግዲህ።
তা প্রায় সময় পাঁচ ওয়াক্ত নামাজে চার ওয়াক্ত পড়তে হলে আমার একা একা পড়তে হয়। আচ্ছা, তারপর দুপুরবেলা এখন বাসায় যাবো, নামাজ পড়ছি, বাসায় যেয়ে খাওয়া দাওয়া করবো, করে আমি পার হয়ে যাবো, হয়তো কিছু খাবার নেবো, না নেবো না নিয়ে সেখান থেকে ভেঙে দেওয়ার সত্ত্বেও সেখান থেকে আজ পর্যন্ত আমি মসজিদে ডাকতে পারি।
ሹፉ የአካባቢ ነዋሪዎች በጣም አቅቷቸዋል የሚለው አምስት ወቅት ሰላት ብቻዬን ነው የምሰግደው። ያው የመስጂድ የአላህ ቤት ነው። ከዚክር ወይም ደግሞ አላህ ከመወሳት ማግለል የለበትም። አካባቢ ላይ የሚመጣ ሰው የለም። ብቻዬን ነው አምስቱንም ወቅት የምሰግደው። ገብቼ አዛን አድርጋለሁ። አንዳንድ ጊዜ ቃራ ወይም ጀልባ ካገኘሁኝ በጀልባ እመጣለሁ፣ ከሌለ ደግሞ እየዋኘሁኝ እመጣለሁ። በዚህ መልኩ ነው ወደ ሰላት የሚሄደው ማለት ነው። አኸዋት መስጂድ አካባቢያችን ላይ ሆኖ አቅራቢያችን ሆኖ ብዙ ሰዎች ወደ ሰላት አይሄዱም እና ለሰላት ይህን ያህል ዋጋ የሚከፈልለት መሆኑን ከቪዲዮ እንማራለን ብዬ ተስፋ አድርጋለሁ። ለሰላት ያለን ቦታ ትልቅ ሊሆን ይገባል። አላህ ስብሐነሁ ወተዓላ የውመል ቂያማ መጀመሪያ ሂሳብ የሚያደርገው ነገር ቢኖር ሰላት ነው። ሰላቱ ያማረለት ሰው ጀነት እንደገባ እርግጠኛ መሆን ይችላል ማለት ነው። ምክንያቱም ሰላቱ ተስተካከለ ማለት ሁሉም ስራው ይስተካከላል ማለት ነው እና የሼሁም ተግባር ነው። በመጨረሻ ግን ትንሽ ለፈገግታ የሚሆን ቪዲዮ መጀመሪያ ላይ በሚያሳዝን ቪዲዮ ነው የጀመርነው። መጨረሻ ላይ ደግሞ ትንሽ ፈገግ የሚያደርግ ቪዲዮ አለችን፣ እሷን እንመለከታት ማለት ነው። ቪዲዮ ላይ እንደምትመለከቱት እስቲ ይህንን ትጠብቃላችሁ ከእንስሳ አጂብ ነው።
好，你要吃啊？你要吃啊？你吃。啊，对的，那别你吃，给你妈妈。吃，给你妈妈吃呀。
እንደምትመለከቱት ቪዲዮ ላይ እንስሳት ይህን ያህል ነክተዋሉ፣ እስከዚህ ድረስ ደርሳል ማለት ነው። በአሁኑ ሰዓት ያሉት እንስሳት ከእኛ የምናደርገውን ግፋችንን እንኳን ለሰዎች ላይ ለማድረስ እንጥራለን። ነገር ግን ሰዎች እንስሳት ከእንስሳት እንኳን ያላቸውን ትብብር ያላቸውን ይሄ ያወቀውን ነገር መጥፎ ነገር ላይ እንዳይወድቁ የሚያደርጉትን መከላከል፣ እኛ ሰዎች ወንጀል ሲሰሩ ስህተት ላይ ሲወድቁ እያየን እኔ ምን አገባኝ ብለን ነው የምንሄደው። እንስሳቶች ግን ያ አይቷል አለቀ። እሷ እንዳትበላ ወይም እሱ ሌላኛው ውሻ እንዳይበላ ይህንን በጣም የሚያቃጥልና ምናልባት የሚመር ሊሆን ይችላል፣ ብቻ አውቆታል፣ ከዚህ በፊት test አድርጎታል እና የማይሆን ነገር ስለሆነ ሌላኛው ሰው እንዳይቀምሰው ይከለክል ነበር ማለት ነው፣ ሌላኛው ውሻ። ለማንኛውም የነበረን ቪዲዮ ይህን ይመስል ነበረ። በድጋሚ ለቻናሉ እንግዳ ኖት፣ እንግዳ ከሆኑ subscribe የሚለውን በመጫን እንዲሁም ደግሞ ይህ ቪዲዮ like ያስፈልገዋል። ስንት ደስ ያላችሁ like አድርጉ። ቪዲዮን ከወደዳችሁት like፣ share ማድረግ አትርሱ። ሌላ የተሻለ ቪዲዮ እንዲሰራላችሁ፣ ተጨማሪ ቪዲዮ እንዲሰራላችሁ like፣ share በማድረግ አበርታቱ። ለነበረን ቆይታ ይህን ይመስላል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። Peace.